ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ።
ሰላም ጤና ይስጥልን። እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ። ከሞት በኋላ ድህነት፣ ከቁስለት በኋላ ሽረት፣ ከመከራ በኋላ ደህንነትን የሰጠን ኢየሱስ ክርስቶስ ጌታችን መድኃኒታችን ኃያል እግዚአብሔር የቅድስት ድንግል ማርያም ልጅ ስሙ የተባረከ ይሁን። ይችን ቀን እንድናይ ላደረገን። ክቡራትና ክቡራን የአድማስ ኢትዮ ቤተሰቦች፣ ትንሣኤ የሰላም፣ የጤና፣ የብልጽግና፣ የደስታ ይሆንላችሁ ዘንድ ምኞታችን ነው። የተወደዳችሁ አድማጮቻችን፣ እንግዲህ እንደምታውቁት ትንሣኤን ስናከብር እኛ የተሳካልን የሞላልን ብቻ መደሰትና እኛ ሁል ጊዜ እንግዲህ ደስታን በጉን ስንገዛ፣ ዶሮውን ስንገዛ፣ ሁሉን ነገር ስናሟላ፣ ቅቤው፣ ጨፌው፣ ምኑ ምኑ ስንል እንግዲህ ቤታችን የሞቀ ሰዎች በዙሪያችን ያሉ ብዙ ብዙ ዓመት በዓል መዋል የሚያቅታቸው፣ እንግዲህ እኛ ስናርድ እኛ ስንጠብስ ሲሸታቸው የሚውሉ ምስኪን ወገኖቻችን በዙሪያችን ይኖራሉና ያለንን ነገር እየተካፈልን የምንበላ፣ ያለንን ነገር ተካፍለን ዓመት በዓል አብረን የምንውል እንዲሁም የምንተዛዘን ሰዎች እንሆን ዘንድ በአክብሮት በአድማስ ስም ልናስተላልፍ እንወዳለን። ውድ ተመልካቾቻችን፣ ብዙ ሰዎች እንግዲህ ብዙዎቻችን social media ላይም እንደዚህ ሚዲያ ላይ ስንወጣ እንርዳ፣ እናግዝ፣ አግዙ አግዙ እንላለን። ይህ ማለት ግን እኛ social media ላይ ያለን ሰዎች ሞዴል እየሆንን ወገናችንን ባለን አቅም እያገዝን እኛ አርአያ ሆነን ማሳየት መቻል አለብን። ሌላው ወገናችን እንዲረዳ እየጎተጎትንና እየወተወትን እኛ ዝም ብለን አፍ ብቻ ከሆነ የማናደርግ ከሆነ ይሄ ትንሽ ራስ ወዳድነት ይመስላልና በ social media ያለን ትንሽም ይሁን ትልቅም ይሁን እንደየአቅማችን የምንችለውን ድሆችን እያሰብን እንድንውል መሆን መቻል አለበት። ደግሞ መስጠትን የመሰለ ነገር፣ መስጠት ሁለት አይነት ደስታ ነው ያለው። እኛ ስንሰጥ ያ ሰው ይደሰታል። ያ ሰው በመደሰቱ እኛ ሐሴት እናደርጋለን። በምንም ነገር የማናገኘው ደስታ ነው ያለ እና ውድ ወገኖች፣ ለመስጠት የሚሳሳ እጅ አይኖረን። ምንም ነገር ይሁን የእኛ ህይወት በመስጠት ህይወታችን አይጎድልም፣ በምንም ታምር አይጎድልም። ባለመስጠታችን ነው እንደው ሰላማችንን የምናጣው፣ የምንደሰተውን ደስታ የምናጣው፣ የሰላም እንቅልፍ ራሱ የማንተኘው። ዛሬ አንድ እህቴ ደውላ ምን አለች? እባክህን አገር ቤት ስትረዳ የሆነ ነገር ስትልክ እንደው እባክህን እኔ መላክ እፈልጋለሁ፣ መርዳት እፈልጋለሁ፣ እባክህን ለወገኔ አንድ ሰውም አንድ ሰውም ቢሆን መርዳት እፈልጋለሁ። ምን እባክህን እባክህን፣ ልጆች አሏት፣ ብቻዋን ነው የምትኖረው። ግን እባክህን እኔ ሰላም እንቅልፍ መተኛት እፈልጋለሁ፣ አንድ ሰው ረድቼ የሰላም እንቅልፍ መተኛት እፈልጋለሁ አለች። ትልቅ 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 ንግግር ነው ይሄ። አያችሁ፣ እሷ ሰላም መሆን የፈለገ አንድ ምስኪን እናት ረድታ ወይ አንድ ህፃን ረድታ ይቺ እህት እሷ ሰላም መተኛት ነው የፈለገችው። ያንን ስታደርግ ውስጧ ውስጧ ሊያርፍ እንደሚችል ይሰማታል። ጭንቀቷ እንደሚራገፍ ይሰማታል። የሀገሯ መከራ እንደሚቀንስ ይሰማታል። አያችሁ፣ የሚያስጨንቃት ነገር በመስጠት ፈውስ ይገኛል። ምንፈው በመስጠታችን ሌሎችን ማዳን ብቻ ሳይሆን እኛ ራሱ እንድናለን። እኛ ራሱ ምሕረትን፣ እኛ ራሱ ሰላምን እናገኛለን።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ።
አድማጮቻችን፣ ሀገር ከዘመመች በኋላ ለማቃናት ይከብዳል። ሀገር ከደኸየች በኋላ መልሳ ለማገገም በጣም ብዙ generation ይፈጃል። ለ generation መከራን እንዳናስተላልፍ ቆም ብለን ራሳችንን ገዝተን፣ ራሳችንን አርመን፣ ራሳችንን በራሳችን እየቀጣን ሀገራችንን ማገዝ፣ ለሀገራችን መጥፎ ስራ የሚቆጨንን ነገር አድርገን እንዳናልፍ ሁላችንም የጥንቃቄ መጓዝ ይኖርብናል። ዛሬ ዓመት በዓል ስናከብር የተጎዱትን ያሰብን፣ የተጎዱት ጥቂት ጥቂት ወገኖቻችን ናቸው። የተፈናቀሉት ጥቂት ወገኖች ከቁጥራችን ከኢትዮጵያ ሕዝብ አንጻር ዛሬ ሁላችንም አንዳንድ ሰው ማገዝ ብንችል፣ ሁላችንም ስለ ሀገራችን ይገደናል ብለን ብናስብ፣ ሁላችንም የአንዳንድ ሰው ሕይወት ማገዝ እንችላለን ብለን ብንነሳ፣ ወገኔ፣ ይህ ምንትናት የእኛ ችግር? በጣም ችግራችንን እኛው መቅረፍ እንችላለን። የማንም የውጭ እገዛ እርዳታም አያስፈልገንም። ነገር ግን በጥላቻ፣ በሽኩቻ፣ በመናናቅ፣ ባለመተዛዘን ራስ በራሳችን እየተጠላለፍን የምንወድቅ ከሆነ በርካታ ሀብት ቢኖረን ራሱ ላንጠቀምበት እንችላለን። ወገኔ፣ ዓመት በዓል ስታከብር ከሌለው ጋር ተቋርሰህ ስትበላ፣ ያቀረብከውን ማዕድ ተቋድሰህ አብረህ ወገኔ፣ ወንድሜ፣ እህቴ፣ የሀገሬ ልጅ ወገኔ ተባብለህ ስትበላ በእውነት የምነግርህ በጣም በጣም የአእምሮ የህሊና ሰላም ታተርፋለህ። ሁላችንም ኢትዮጵያውያን የመለያየትን፣ የዘር ጥላቻን፣ ይህንን በየጎሳም የመከፋፈልን ነገር ወገኔ እናስብበት፣ እናስብበት። አይጠቅመንም። የትኛውም ዓለም ላይ፣ የትኛውም ሀገር ላይ የለም። የትኛውም ላይ ይህ ነገር እየሆነ ያለው ኢትዮጵያና ኢትዮጵያ ብቻ ነው። እኛ ብቻ ነን ለዓለም ሁሉ የማይተዳደርበት፣ ዓለም ሁሉ ንቆ የተወውን ነገር እኛ ነን ተግባራዊ እያደረግነው ያለው። ውድ ወገኔ፣ ዛሬ እንደምታዩት ኑሮ በጣም ጣሪያ በነካበት ሰዓት ድሃ አንድ ዶሮ ለመግዛት 500 እና 600 ብር በሚያስፈልግበት ሰዓት፣ ዛሬ 1 ኪሎ ሽንኩርት በጣም ብዙ ብር በሚጠይቅበት፣ 1 ሊትር ዘይት በጣም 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 ውድ በሆነበት ሰዓት፣ ይህንን ሁሉ የምንቀይርበት ታታሪ ሰራተኞች፣ ትጉ ሰራተኞች መሆን ሲገባን፣ ዛሬ ወገኔ እንደገና እርስ በርስ እየተጠላለን፣ በሀገራችን ላይ ጦርነቶችን እያመጣን፣ ብዙ ነገሮችን እያደረግን ሀገራችንን ወደ ድህነት፣ ህዝባችንን ወደ ድህነት ውስጥ የምንማግድ አንሁን። ይህ ዓመት በዓል ኢየሱስ ክርስቶስ ያስተማረን ፍቅርን ነው። ኢየሱስ ክርስቶስ ያስተማረን ስለ ሰው ልጅ መሞት ነው። ኢየሱስ ክርስቶስ ሞቶ ነው እኛን ያዳነን። ኢየሱስ ክርስቶስ መከራን ተቀብሎ ነው እኛን ነፃ እንድንሆን ያደረገን። ኢየሱስ ክርስቶስ መገረፍ የማይገባው ንጹሕ ተገርፎ ነው ለእኛ መዓትን ምሕረት ያደረገልን። እኛስ ለወደፊት generation፣ አሁን ላሉት ለምንም ለማያውቁ ሕፃናት፣ ለደካሞች፣ እንዲሁም ለወገኖቻችን ሁሉ እኛ መከራውን ተቀብለን፣ እኛ ትዕግስቱ ኖሮን፣ እኛ ችግሩን ተቀብለን፣ እኛ ፍላጎታችንን ቀንሰን፣ ፍላጎታችንን ገተን እውነት ለነዛ ፍቅር መዝራት እንችላለን። ለነዚያ መኖር እንችላለን። ለነዚያ መኖር ህይወት እኛ ዛሬ እውነት እንከፍላለን። ወገኔ፣ ኢየሱስ ክርስቶስ እየወጉት እየተፉበት የሚያደርጉትን አያውቁምና ይቅር በላቸው ነው ያለ። እኛም ይቅር ተባብለን እስካሁን የነበረን ነገር በምዕራፉን ዘግተን ወደ አዲስ ምዕራፍ እንሻገር ዘንድ በአክብሮት እንጠይቃለን። መልካም የትንሣኤ በዓል ይሁንላችሁ። ለመላ ክርስቲያን ሁሉ የሰላም፣ የጤና፣ የደስታ በዓል ይሆን ዘንድ ምኞታችን ነው። እወዳችኋለሁ። ጤና ይስጥልኝ። ሰላም በያላችሁበት ይሁን።
ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር።